አመሻችሁ። የሙያ ታላቅ ወንድሜ መሰለ ገብረ ሕይወት ከአዳም ከሔዋንና ከኤዶም ገነት ቀጥሎ አራተኛ ልጅህን ባይን ስላየህ ደስ ብሎኛል። በጣም ብዙ ትልልቅ የሙያ አባቶች ያላችሁ፣ ጓደኞች ያላችሁ፣ በእናንተ መካከል ፊት ቆሜ ይሄንን የሚዲያ አመራር መጽሐፍ ላይ የተወሰነ ነገር ማለት ነው የምፈልገው። ምንድን ነው ለእኔ ከኔ በኋላ ለሚመጡትና ከኔ በፊት ለመጡት የመገናኛ ብዙሃን ባለሙያዎች ምንድን ነው ይዞ የመጣው? ይሄ 323 ገጽ ያለው መጽሐፍ በ13 ምዕራፎች የተከፋፈለ ነው። በምዕራፍ 1፣ 2 እና 3 የሚዲያ ምንነት፣ የሚዲያ አመራር ፍልስፍናን፣ ጥበብን ከነምሳሌዎቹ አስቀምጧል። መሰለ ሩብ ምዕተ ዓመት ሊሞላ 2 ዓመት የጎደለው የስራ ልምድ ነው ያለው፣ 23 ዓመት። ስለዚህ በእነዚህ 23 ዓመታት ውስጥ ከህትመት ሚዲያ እስከ ብሔራዊ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ዜና አንባቢነት ድረስ በዘርፉ ምናልባትም የአንድ ወጣት ዕድሜን አሳልፈዋል። ስለዚህ በልምድ በተግባር የተፈተኑ እይታዎቹ የተበሳጨበትን፣ አንጀቱ ያረረበትን፣ የተቃጠለበትን፣ የተደሰተበትን፣ ያዘነበትንና እንዲስተካከል የፈለገውን ነገር በሙሉ ጽፏል። በሶስቱ ምዕራፎች አጠቃላይ ዓለም አቀፍ ሳይንሳዊ መሰረት ያደረጉ ብያኔዎችን፣ ትርጓሜዎችን፣ ምሳሌዎችን አስቀምጧል። ጸሐፊው የመጽሐፉ ክፍል ላይ ገጽ 98 ላይ ሚዲያ ውስጥ የምንሰራ ባለሙያዎች የሻይ ሰዓትን ጨምሮ በተለያዩ አጋጣሚዎች ይገናኛሉ እና ከሚያነሷቸው ጉዳዮች አንዱ መሪዎቻቸውን ማማት ነው። ምን እያሉ ነው የሚያሙት? የተለያዩ ሀሳቦችን ያነሳሉ። አንዳንዶቹ የቅርብ መሪዎቻችን ስለኛ አያስቡም፣ ስለ ስራው ብቻ ያስባሉ ይላሉ ይላል። ሌሎቹ ደግሞ ጠረጴዛ ላይ ከተቀመጠ ስንት ጊዜ ያለፈውን ጉዳይ መሪዎቹ እስካሁን አልወሰኑም እና መወሰን አይችልም የሚሏቸው መሪዎች አሉ። ሌሎቹ ደግሞ መንግስት እስከተሞገሰ ድረስ እና እነሱን የሾሟቸው ሰዎች እስከተነሱ ድረስ ለህዝቡ የሚደርሰው ነገር ህዝቡን የሚመለከት ጉዳይ ቢሆንም ባይሆንም ግድ አይሰጣቸውም ይሉና መጨረሻ ላይ ይሄ ቤት እኮ መሪ አጥተዋል ብለው ምሬታቸውን ይገልጻሉ ይላል በመጽሐፉ ላይ። ስለዚህ የሚዲያ አመራር ላይ መገናኛ ብዙሃኑ ባለሙያዎቹ ያላቸውን ምሬት ያስቀምጣል። እነዚህ በምዕራፍ 4 እና 5 ያሉ ናቸው። ወደ ምዕራፍ 6 እንዝለቅ። የሚዲያ ሰው የሰውን እንዴት ይመራል፣ የሰው ሀብቱ እንዴት ይመራል ይልና በገጽ 45 ላይ ሰው የሚዲያ ብሌን ብሎ ያስቀምጠዋል። እዚህ ያላችሁ የሚዲያ ባለሙያዎች የሚዲያ ብሌን ናችሁ። ይዘት ደግሞ ንጉስ ነው። ይህ የሚዲያ ብሌን በሰው ሀብት አመራር እንዴት ይጠበቃል? አይናቸውን ጠንቁለው ብሌናቸውን ያፈረጡ አመራሮች አሉ። አይናቸውን ተንከባክበው ብሌናቸውን ያቆዩ መገናኛ ብዙሃን አሉ። እነሱ ያያሉ። ብሌናቸውን ያፈረጡት ግን እያዩ አይደለም። ስለዚህ የዕውር ድንብር ይሄዳሉ። መጨረሻ ላይ መገናኛ ብዙሃንን ህዝቡ ቀደም ሲል እንደተነገረው የማያዩ ሰው የሚናገረውን ነገር የማያናግሩ ብቻ ሳይሆን የማያዩ አንድ አካል ብቻ የሚያዩ ይሆናሉ ብሎ ያስቀምጣል። በምዕራፍ 7 ጸሐፊው አንድ የሚያነሳውን ነገር ላንሳ። የሚዲያ ተቋማት አደረጃጀት ይላል። ተቋማቱ በአደረጃጀት ላይ የተምታታ አካሄድ እንደሚጠቀሙ፣ አንዳንዶቹ እንደ ኢቢሲን ይጠቅሳል መጽሐፉ ላይ የቢቢሲ ሞዴል ይጠቀማሉ። የመጀመሪያው እላይ ያለው ስራ አስፈጻሚው አለ እና ሁሉንም እስከታች መዋቅር ዘርግቶ control ያደርጋል። ጋዜጠኛው ወደ ላይ የሚያቀርበው ሀሳብ የለም፣ ከላይ የሚቆረቆርለትን ብቻ ይሰራል። እና ጋዜጠኞች አሁን ይሄኛው የኔ አባባል ነው፣ አሽከር እንባላለን። እና ከላይ ያሉት ይሄም የኔ አባባል ነው የሚልኩን ይሆናሉ። መጨረሻ ላይ ሚዲያው የሚያው አባባል ነው ተላላኪ ይባላል። ይሄ በመገናኛ ብዙሃን ያለው የአመራር ሁኔታ የፈጠረው ችግር ነው ካለ በኋላ መገናኛ ብዙሃን ከውጭም ከሀገር ውስጥም እንዴት ያለ የአመራር ስነ ስርዓት እንደሚከተሉ ያስቀምጣል። ሙሉውን ከመጽሐፉ ታገኙታላችሁ። እሺ፣ አሁን ለምን ወደ ዜና ክፍል አትገቡ?
መጽሐፉ ላይ መሴ ወደ ዜና ክፍል ግቡ ይላል በምዕራፍ 8 ላይ። ወደ ዜና ክፍል ስትገቡ እንዴት መስራት እንዳለባችሁም ደግሞ ያስቀምጣል። የዜና ክፍል አወቃቀር፣ አደረጃጀት፣ ስምሪት፣ እቅድ አወጣጥ፣ ይዘት አመራረጥ፣ የቅደም ተከተል እስከ ማስቀመጥ ድረስ ያስቀምጣል። ብዙዎቻችሁ ጋዜጠኞች መሴ በመጽሐፉ ላይ እንዳስቀመጠው ጉምቱ ጋዜጠኛ ወይም ረዥም ዕድሜ ያስቆጠረ ጋዜጠኛ ናፈቀኝ ብሎ አስቀምጧል። እነዚህ ሰዎች ለምንድን ነው የናፈቁን ካላችሁ ብዙዎቹ ይፈልሳሉ። ብዙዎቹ የተወሰነ ጊዜ ከሰሩ በኋላ የሚወዱትን ሙያ ትተው በማይወዱት ሙያ ላይ ይሰማራሉ እና 50 ዓመት 60 ዓመት የሞላው ጋዜጠኛ አሁን ኢትዮጵያ ውስጥ በብዛት አይታይም። በሌሎች መገናኛ ብዙኃን 70፣ 75፣ 60 እንደዚህ አይነት ዕድሜ የሞላቸው ጋዜጠኞች ይገኛሉ። መጨረሻ ላይ ይሄ የኔ እይታ ነው፣ ከመጽሐፉ ላይ የተወሰደ አይደለም። የመገናኛ ብዙኃን ባለሙያዎች ያልኖሩበትን ዘመን ስለሚናገሩ ይሳሳታሉ። የነበሩት ሰዎች ሲሰሙት ጋዜጠኞቹ እንደማያውቁ ይጋለጣሉ። አንድ በእድሜና በተሞክሮ የሚያገኙት ነገር የላቸውም። በንባብ የንባቡ በስነ ስርዓት ካላነበብነው የተሟላ አይሆንም። አንዳንዱም የተሳሳተ ስለሚሆን። የመጽሐፉ ምዕራፍ 9 ፕሮግራም የምታዘጋጁ ሰዎች በሬዲዮና ቴሌቪዥን፣ በጋዜጣና መጽሔት ላይ አምድ የምታዘጋጁ ሰዎች እንዴት እየሰራን እንደሆነና እንዴት መስራት እንዳለብን የሚናገር ነው። እሱን እናንተ ብታነቡት ጥሩ ነው ብዬ አስባለሁ። ቀደም ሲል ዓለም በጣታችን ላይ ነች ተብሎ ነበር። መሴ በመጽሐፍ ገጽ 242 ላይ ቴክኖሎጂና ሚዲያ ብሎ አስቀምጧል። እንዴት እንደተራራቅን እንዴት እንደማንሰራ በምሳሌ አስቀምጧል። እና አንድ ምሳሌ ኢቢሲ ላይ አንድ የፕሮግራምና የዜናዎችን ስራ ለማቀላጠፍ የመጣ ኦክቶበስ የተባለ ሶፍትዌርን መጠቀም ከምንችለው እየተጠቀምን ያለነው 10% ብቻ ነው። 90%ን ከፍለንበት እየተጠቀምን አይደለም። ይሄ ብቻ አይደለም ይላል። አብዛኛዎቹ ቴክኖሎጂዎች ከውጭ የመጡ በመሆናቸው ምክንያት እኛ የገዛናቸው ግን የውጭ ሰዎች የሚቆጣጠራቸው መገናኛ ብዙኃን አሉ። ከፍ አድርጋችሁ ካያችሁት የ national security threat ነው። ይሄኛው የኔ እይታ ነው። መሴ ግን ከቴክኖሎጂ ጋር ያለውን ትስስር አስቀምጧል። የተዘነጋው የሚዲያ ሁለተኛ በመጽሐፉ ላይ የተቀመጠ ነው። ይዘት የሚዲያ ንጉስ ነው ያለን ጸሐፊው በመጽሐፉ ገጽ 249 ላይ አንድ ሚዲያ ስኬታማ የሚሆነው ከስኬትም በፊት በሁለት እግሩ መቆም የሚችለው ራሱን ማስተዳደር የሚያስችል ገንዘብ ሲያገኝ ነው ብሎ marketing ን ያስቀምጣል። እና የ marketing ሰዎች የሚያሳዝን ብሶታቸውን ያስቀምጣል። አንዳንድ መገናኛ ብዙኃን አንድ የ marketing ባለሙያ ያስቀምጡና ገንዘብ ሰብስብ ይሉታል። እና ገንዘቡን ሳይሰብስብ ሲቀር መጨረሻ ላይ ሲገመገም የ marketing ባለሙያ እና ክፍሉ ምንም አይነት ገንዘብ አላመጡም ይሏቸዋል። እና እነዚህን የ marketing ባለሙያዎች እንዴት መምራት እንዴት ማበርታት እንደምትችሉ በመጽሐፉ ላይ ስላለ እሱን እንድታዩት። ወደ ራዲዮና ቴሌቪዥን ፕሮግራሞች የጋዜጣ አምዶች ሲያነሳ በሰው ልቦና ውስጥ ተጽፈው የቀሩ አምዶችን እና ፕሮግራሞችን ያነሳል። ከአዲስ ዘመን አንድ ጥያቄ አለኝና እግረ መንገድን፣ ከሪፖርተር ጋዜጣ ክቡር ሚኒስትርና ተሟገትን፣ ከአዲስ አድማስ ወግን ያነሳል። ከኢትዮጵያ ራዲዮ የእሁድ ጠዋት ፕሮግራሞች፣ የዜና ፋይል፣ በፋና ብሮድካስቲንግ ኮርፖሬት ፋና ኤፍኤም ደግሞ 90 ደቂቃ ተጓዥ ነቃሽ። እነዚህ ፕሮግራሞች ዛሬም በሰው ልብ ውስጥ ታትመዋል። ለምን ብሎ ምስጢራቸውን ያስቀምጣል። ሌሎቹ ደግሞ ለምን እንዳልታተሙ ያስቀምጣል። እና ብታነቡት ደስ ይለኛል። እሺ፣ አሁን የመጽሐፉ ማገባደጃ ምዕራፍ ላይ ደርሰናል። ምዕራፍ 12 ነው። በዚህ ምዕራፍ የሚዲያ ፋይናንስን ይመለከታል። በጣም የብዙዎቻችን ጭንቀት እሱ ነው። በነገራችን ላይ እንደ ጋዜጠኛ አመራርን ባልሆን ደሞዝ ያሳስበናል። እንደ መሪ ደግሞ መሪዎቻችን የሚከፍሉት ያሳስባቸዋል። ፋይናንስን እንዴት መምራት እንዳለብን፣ በጀትን እንዴት መጠቀም እንዳለብን፣ ለመገናኛ ብዙኃን በጀት ሲደለደልም ሆነ ሲቀመጥ እንደ ሌሎች መስሪያ ቤቶች አይደለም ብሎ ማሳያዎችን ያቀርባል። አሁን በግልጽ እንነጋገር አይደል መሰለኝ። ይሄ የመጨረሻው የመጽሐፉ ምዕራፍ ቃል ነው። ምዕራፍ 13። በምዕራፍ 13 ላይ መሴ ምን ይላል? በገጽ 297 ላይ በግልጽ እንነጋገር፣ በሽታው ፖለቲካ ነው የሚል አቋም አስቀምጧል። በዚህ ላይ ስለ አመራሮቹ ያነሳል። ደፋር ነው በነገራችን ላይ አመራሮቹን የገለጸበት መንገድ እኔንም አስደንግጦኛል። የእኔ አመራሮች ግን እስካሁን አላየኋቸውም። ሰው ካልተላለፈ በስተቀር አልቀጣም። መጽሐፉ ላይ እንደዚህ አይነት ሀሳብ የሚያነሱ ይቀጣሉ ስለሚል የእሱ መሪዎች ግን እዚህ አሉ እና ያው ትንሽ የሚጎመዝዝ ሀሳብ ነው፣ ግን አነበዋለሁኝ። አሁን የኢትዮጵያ ሚዲያዎች አመራር ነባራዊ ሁኔታና የመፍትሄ ሀሳቦችን ባስቀመጠበት ጽሑፉ ሚዲያው የፖለቲካ መጠቀሚያ ነበር፣ አሁንም ነው ይልና ትልቅ አራት ነጥብ አስቀምጧል እና ዘግቶታል። ከዚሁ ወደ ገጽ 298 እናምራና እስካሁን ድረስ የሚዲያ ኃላፊዎች የሚሾሙት በጋዜጠኝነት ባላቸው እውቀትና ልምድ ሳይሆን በፖለቲካ አባልነታቸው ነው ይልና ኧረ ከዚህም ይብሳል፣ ከፖለቲካ አባልነታቸው ይልቅ ምደባውን የሚሰጡት ሰዎች ጋር ባላቸው ትስስር ወይም ኔትወርክ ነው። ያው ዳንቻ ነው መሰለኝ አንተ ነው የጻፍከው እና መጨረሻ ላይ ይሄ መንገድ የት አደረሰን ይላል። አንደኛ የመንግስት አሽከር የሚባሉ መገናኛ ብዙሃኖች ተፈጠሩ። ሁለተኛ የተፎካካሪ የፖለቲካ ፓርቲዎች አሽከር የሚባሉ መገናኛ ብዙሃን ተፈጠሩ። ሶስተኛ የደለበ ኪስ ያላቸው ግለሰቦች ተላላኪ የሆኑ መገናኛ ብዙሃን ተፈጠሩ እና እያለ ይቀጥላል። እና በመጽሐፉ ላይ በዚህ መንገድ የት ደረስን ብሎ አሁን ባለንበት ሁኔታ 80 ዓመት ያስቆጠረው የኢትዮጵያ መገናኛ ብዙሃን ዘርፍ ተጣሞ የበቀለና ያደገ ሆኗል። እና አሁን ያላችሁ አመራሮችና ከዚህ በኋላ መሪ የምትሆኑ ባለሙያዎች ይሄን ማድረግ እንዴት እንደምትችሉ በዚህ የሚዲያ አመራር በተሰኘ መጽሐፍ ላይ ተቀምጧል። እና ላጠቃል ጋዜጠኛ መሰለ ገብረ ሕይወት በጣም በሚጣፍጥ ቋንቋ በሳቢ አቀራረብ በጣም የአመራር መጽሐፍ ሳይመስል በተወሰነ መንገድ ልቦለድ በሚመስል ቆንጆ የፊደል አጣጣልና አሰካክ ጥሩ መጽሐፍ ጽፏል። ሁላችሁም የመገናኛ ብዙኃን ባለሙያዎች፣ የከፍተኛ ትምህርት ተቋማት መምህሮችና ተማሪዎች፣ በሚዲያ ዘርፍ ላይ የተሰማራችሁ በሙሉ መሪዎቻችን፣ አሁን የምትመሩ እጩ መሪዎች፣ እዚያ ያላችሁ ባለሙያዎችና ሁላችሁ ለምን ይህን መጽሐፍ አታነቡትም? አመሰግናለሁ።